ሰላም ሰላም ውድ የመቅዲቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ አማርኛ ትምህርት ነው ይዤላችሁ የመጣሁት። በዛሬ ትምህርታችን የተወሰኑ ፊደላት እናያለን ማለት ነው። ስለዚህ በተለይ ጀማሪ ተማሪዎች ደብተርና እስክሪብቶ ማዘጋጀት ይኖርባቸዋል። በደንብ ተከታተሉ እሺ። ስለዚህ ከሀሌታዋ እንጀምራለን ማለት ነው። የመጀመሪያዋ ሀ እንደዚህ እንጽፋለን። ይቅርታ፣ Okay። ስለዚህ የመጀመሪያዋ ሀሌታዋ እንደዚህ ጋር እንጀምርና ሀ እንደዚህ እንጽፋለን። ሀ፣ ሁ፣ ሁን ደግሞ እንደዚህ ቅጥያ እናደርጋለን። ሁ፣ ሂ፣ ሶስተኛ ፊደል ሂ እዚህ ጋር እግሯ ጋር፣ ከዛ ሃ፣ ሃ አራተኛ ፊደል፣ ከዛ ሄ፣ ሄ፣ ሄ ደግሞ አምስተኛ ፊደል ወይም ቀለበት እንለዋለን። አምስተኛ ፊደል። ከዛ ህ፣ ህን ስንጽፍ ደግሞ ስድስተኛ ፊደል ህ እንላታለን። ከዛ ሆ፣ ሆ ደግሞ ራሷን ሀሌቷን እንጽፍና ከላይ ቀለበት እናደርጋለን ማለት ነው። ስለዚህ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ሄ፣ ህ፣ ሆ እንላቸዋለን ማለት ነው። ስለዚህ ይሄ ሀሌታዋና የሀሌታዋ ቤተሰብ እንላቸዋለን ማለት ነው። የመጀመሪያዋ ምንም ቅጥያ የላትም። ሁለተኛ ላይ ጎኗ ጋር ቅጥያ፣ ሶስተኛ ላይ በዚህ መልኩ እግሯ ጋር፣ አራተኛ ላይ አሁን በቀኝ በኩል እግሯ ትረዝማለች። አምስተኛ ላይ ልክ ሀን እንጽፍና ቀለበት ማድረግ ነው። ስድስተኛ ፊደል ላይ ከላይ zigzag ነገር አላት በዚህ መልኩ። ሰባተኛ ፊደል ስንጽፍ ደግሞ ራሷን ሀሌታዋን እንጽፍና ከላይ ቀለበት እናደርጋለን ማለት ነው። ከዛ በቀጣይ ለን እናያለን ማለት ነው። ለና የለን ቤተሰብ በደንብ ተከታተሉ። ለን ደግሞ እንደዚህ ለ፣ ሉ፣ ሉ፣ ሊ፣ ላ፣ ላ፣ ሌ፣ ል፣ ሎ። እሺ፣ ስለዚህ ይሄ ደግሞ ለና የለ ቤተሰብ እንላቸዋለን ማለት ነው። ስለዚህ የመጀመሪያዋ ለ ምንም ቅጥያ የላትም እንደምታዩት። ለ ሉ ጋ ራሷን ለን እንጽፍና ጎኗ ጋር በቀኝ በኩል ቅጥያ። ሶስተኛ ፊደል ደግሞ ራሷን አሁንም ለን እንጽፍና እግሯ ጋር ትንሽዬ ቅጥያ አላት። ላ አራተኛ ፊደል ደግሞ በግራ በኩል እግሯ አጭር ናት ማለት ነው። ከዛ ሌ አምስተኛ ፊደል ደግሞ እንደምታዩት ቀለበት አላት። ራሷን ለን ትጽፋላችሁ። ከዛ እግሯ ጋር ቀለበት እናደርጋለን። ስድስተኛ ፊደል ል ደግሞ በውስጥ በኩል ቀለበት ነች። ከዛ ሰባተኛ ፊደል ሎ እንደዚህ ቀለበት ራሷን ለን እንጽፍና ቀለበት ማድረግ ነው። ስለዚህ የመጀመሪያዋ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። እሺ፣ ቀጥለን ሐመሩ ሐ እና የሐመሩ ሐ ቤተሰብ እናያለን ማለት ነው። ስለዚህ ሐመሩ ሐን ስንጽፍ በደንብ ተከታተሉ። ሀ እንደዚህ ነው የምንጽፈው። ሁ፣ ሂ፣ ሂ፣ ሃ፣ ሃ፣ ሄ፣ ሄ፣ ህ፣ ህን ደግሞ እንደዚህ እንጽፋታለን ማለት ነው። ህ፣ ሆ፣ ሆ፣ ሆን በዚህ መልኩ እንጽፋለን ማለት ነው። ስለዚህ ይሄ ደግሞ ሐመሩ ሐና የሐመሩ ሐ ቤተሰብ ነው ማለት ነው። የመጀመሪያው ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ስለዚህ በድምፅ ሀሌታዋና ሐመሩ ሐ ተመሳሳይ ናቸው ማለት ነው። በምንድን ነው የሚለያዩት? በጽሁፍ ብቻ ነው የሚለያዩት። ስለዚህ እናንተ ስትጽፉ ለራሳችሁ ለምሳሌ ሂሳብ ብላችሁ ለመጻፍ ሂ ደስ ያላችሁን መጠቀም ትችላላችሁ ማለት ነው። ሀሌታዋም ከሆነ የሀሌታዋ ቤተሰብ፣ ሐመሩ ሐም ከሆነ የሚቀላችሁን መጠቀም ትችላላችሁ ማለት ነው በእጅ ጽሁፍ። ከዛ ቀጥለን የምናየው መና የመን ቤተሰብ ይሆናል። ተከታተሉኝ። መ፣ መ፣ ሙ፣ ሙ ደግሞ ራሷን መን ትጽፉና ጎኗ ጋር ቅጥያ ማድረግ ነው። ሙ። ከዛ ሚን ስትጽፉ ደግሞ ራሷን አሁንም መን ትጽፉና ከዛ አንድ እግር በቀኝ በኩል እንደዚህ ትጨምራላችሁ። ከዛ እንደዚህ ሚ። ከዛ ማን ስትጽፉ አሁንም ራሷን መን ትጽፋላችሁ። በደንብ ተከታተሉ፣ ይቀላል ነው። መን ትጽፉና በቀኝ በኩል እንደዚህ ቅጥያ እናደርጋለን። ማ። ሜ፣ ሜን ስትጽፉ ደግሞ ራሷን መን ትጽፉና ራሷን ማን ድጋሜ ትጽፉና እንደዚህ ከዛ ቀለበት ሜ አምስተኛ ፊደል ወይም ቀለበት ፊደል። ያው ከዚህ ጀምሮ ቀለበት ናቸው አይደል? በይዘው አምስተኛ ፊደሎች ሄም ቀለበት አለው፣ ሌም አለው። ሄ ሜ። እሺ፣ ከዛ ም ስድስተኛ ፊደል ራሷን አሁንም መን ትጽፉና በውስጥ በኩል ቅጥያ ማድረግ ነው። ም። ከዛ ሞ የመጨረሻው ሞ፣ ሞ ደግሞ ራሷን መ ትጽፉና አሁንም በውስጥ በኩል እንደዚህ ቅጥያዋን በውስጥ በኩል እናደርጋለን ማለት ነው። ስለዚህ ይሄ ደግሞ መና የመ ቤተሰብ ነው ማለት ነው። እስኪ አንዴ እንቆጥር። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ እንላለን ማለት ነው። እዚህ ጋር አንዴ ላስተካክልላችሁ። Okay፣ ፓርከሬ ስላጎላ okay፣ እንደዚህ እናደርጋለን ማለት ነው። ስለዚህ ይሄ መና የመ ቤተሰብ ነው ማለት ነው። እሺ፣ ከዛ ማን እናያለን? ሳቱሰ ይባላል። ሳቱሰ እና የሳቱሰ ቤተሰብ እዚህ ጋር እናያለን። ሰ፣ ሱ፣ ሰ፣ ሱ ስትሉ ራሷን ሰን ትጽፉና ጎኗ ጋር ቅጥያ ማድረግ ነው። ከዛ ሲ፣ ሲም ስትሉ ራሷን ሰን ትጽፋላችሁ። ከዛ ወደ ታች፣ ከዛ ወደ ሲ። ሳ፣ ሳም ስትሉ ራሷን ሰን ትጽፉና ከዛ አንድ እንደዚህ በቀኝ በኩል ሳ። ሴ፣ ሴ ስትሉ ደግሞ ራሷን ሰን አሁንም ትጽፉና ቀለበት ማድረግ ነው። ሴ። ስ፣ ስን ስትጽፉ ደግሞ እንደዚህ ስ። ሶ፣ ሶንም ስትጽፉ ራሷን ሰን ትጽፉና በውስጥ በኩል እንደዚህ ቅጥያ እናደርጋለን ማለት ነው። ስለዚህ ይሄ ሳቱሰና የሳቱሰ ቤተሰብ እንላቸዋለን ማለት ነው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እሺ፣ ከዛ እስኪ ረና የረን ቤተሰብ ደግሞ እንዬ። እዚህ ጋር ረን ስትጽፉ እንደዚህ ረ፣ ሩ፣ ሩንም ስትጽፉ ራሷን ረን ትጽፉና እዚች ጋር ቅጥያ ማድረግ ነው። ሩ። ሪን ስትጽፉ ደግሞ እንደዚህ ታደርጋላችሁ። ከዛ እንደዚች አያችኋት፣ እንደዚህ ከዛ ወደዚህ ትንሽዬ ጥፍ ትላለች ማለት ነው ሪን ስትጽፉ። ከዛ ራ አራተኛ ፊደል ስትጽፉ ደግሞ ያው ተከታተሉ፣ በደንብ ቀላል ነው። እንደዚህ ራን ስትጽፉ ደግሞ እንደዚህ ወደ ውጭ ትንሽ እጥፍ ትላለች። ሪ ወደ ውስጥ ትንሽዬ እጥፍ፣ ራ ደግሞ አራተኛ ፊደል ወደ ውጭ ትንሽዬ እጥፍ የምትል ነገር አላት ማለት ነው። ራ። ሬ፣ ሬ ደግሞ አምስተኛ ፊደል እንደዚህ ቀለበት ነገር ሬ፣ አምስተኛ ፊደል ሬ። ከዛ ር ስድስተኛ ፊደል ር ላይ ደረስን ማለት ነው። ር፣ ሮ፣ ሮ፣ ሮን ደግሞ እንደዚህ እንጽፋለን ማለት ነው። ሰባተኛ ፊደል ሮ ይችን ትመስላለች። ስለዚህ ረና የረ ቤተሰብ ደግሞ ይሄንን ይመስላል ማለት ነው። እሺ፣ ስለዚህ ረና የረን ቤተሰብ እንደዚህ ካየን፣ okay፣ ቀጥሎ ማንን እናያለን? ሰና ንጉሱ ሰ እንለዋለን። ይሄ ንጉሱ ሰ እንለዋለን። ንጉሱ ሰ እናያለን ማለት ነው። ስለዚህ ሰ፣ ሱ፣ ያው ሱ ቀላል ነው። ያው ይሄ ደግሞ ንጉሱ ሰ እንለዋለን። እሺ፣ እዚህ ጋር ሳቱ ሰን አይተናል። ከታች አሁን ደግሞ ንጉሱ ሰ እናያለን ማለት ነው። ሱ መጀመሪያ ራሷ ሰ፣ ከዛ ሱን ስትጽፉ ራሷን ሰ ትጽፉና በቀኝ በኩል ቅጥያ እናደርጋለን። ከዛ ሲ፣ ሲን ስትጽፉ ደግሞ አሁንም ራሷን ሰን ነው የምትጽፉ። እሺ፣ ራሷን ሰን ትጽፋላችሁ። ከዛ በቀኝ በኩል ቅጥያ እናደርጋለን ማለት ነው። ሲ። ከዛ ሳ ስንል ደግሞ በግራ በኩል እግሯ ታጥራለች። ሳ ላይ በግራ በኩል አጭር ነው እሺ የምናደርጋት ማለት ነው። ከዛ ሴ፣ ሴ ደግሞ ቀለበት አይደሉ? ራሷን ሰን ትጽፋላችሁ ሴን ስትጽፉ። ከዛ ከዚች ጋር እንደዚህ ቀለበት ማድረግ ነው ማለት ነው። ሴ። ከዛ ስ፣ ስን ስትጽፉ ደግሞ ራሷን እንደዚህ እንትኗን ትጽፉና ከዛችን አዎ፣ ሰ ላይ ቀጥ ያለች ነች አይደለ? ስ ላይ ደግሞ ወደ ግራ ጠመም የማለት ነገር አለ። ስ ወይም ስድስተኛ ፊደል ስንጽፍ ትንሽዬ እንደዚህ ጠመም ይላል ማለት ነው። ከዛ ሶን ስንጽፍ ደግሞ በቀኝ በኩል አጭር ነች እግሯ እንደምታዩት እንደዚህ እንጽፋለን ማለት ነው። ስለዚህ ይሄ ንጉሱ ሰና የንጉሱ ሰ ቤተሰብ ነው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ስለዚህ ከዚህ ጋር እነዚህ በድምፅ ተመሳሳይ ናቸው። ሳቱ ሰ፣ ንጉሱ ሰ ይባላሉ። ነገር ግን በአጻጻፍ የተለያዩ ናቸው። ጽሁፍ ላይ በተለያየ መልኩ ቢጻፉ ግዴታ ማወቅ አለብን ማለት ነው። ነገር ግን እኛ ስንጽፍ የፈለግነውን መጠቀም እንችላለን። የሚቀላችሁ ልክ እንደ ሀሌታዋና እንደ መሯ እዚህ ጋር ከሁለት አንዱን መርጣችሁ መጻፍ ትችላላችሁ፣ በሚቀላችሁ ማለት ነው። እሺ፣ ስለዚህ ቦርዳችን አልቋል። ሌሎቹን ለመጨመር አጥፍተን እንጨምር ማለት ነው። እሺ፣ የተወሰኑ ፊደሎቹን እሺ፣ ከዛ ቀጥለን ማንን ነው የምናይ? ሸን እናያለን ማለት ነው። ሸና የሸ ቤተሰብ። ሸ ደግሞ ራሷን እንደዚህ እንጽፍና ሰን እንጽፍና፣ በነገራችን ላይ ሸን የምንጽፈው ከንጉሱ ሰ ተነስተን ነው። እሺ ምንጽፍ ሸን። ስለዚህ በአጭሩ በተለይ ጀማሪዎች እንዳትቸገሩ ሸን ስትጽፉ ራሷን ንጉሱ ሰን ትጽፉና ከዚህ ጋር ቅጥያ ማድረግ ነው። እሺ ራሷ ላይ ሸ፣ ሹ፣ ሹ ደግሞ ራሷን አሁንም ሸን እንጽፍና ጎኗ ጋር ቅጥያ ማድረግ ነው። ሹ፣ ሺ፣ ሺ፣ ሺ ደግሞ እንደዚህ እናደርጋለን ማለት ነው። አሁንም እዚህ ጋር ቅጥያ ሺ፣ ሻ፣ ሻ፣ ሻ ደግሞ በግራ በኩል እግሯ አጭር ነች ማለት ነው። ከዛ ሼ፣ ሼ አምስተኛ ፊደል ቀለበት ሼ በዚህ መልኩ ይጻፋል። ከዛ ሺ፣ ሺ፣ ሺ ደግሞ እንደዚህ ስን እንጽፍና እዚህ ጋር እንደዚህ ቅጥያ ማድረግ ነው ማለት ነው። ሺ፣ ሾ፣ ሾ፣ ሾን ደግሞ ሶን እንጽፍና እዚች ጋር ቅጥያ እናደርጋለን። ስለዚህ ሾ ይሆናል ማለት ነው። እስኪ አንዴ እንቆጥር በድምፅ። ሼ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ስለዚህ ሸና የሸ ቤተሰብ ይሄንን ይመስላል ማለት ነው። ቀጥለን ቀ እናያለን ማለት ነው። ቀ በዚህ መልኩ ተከታተሉኝ። ከዛ ቁ፣ ቂ፣ ከዚህ ጋር እንደዚህ ቂ፣ ቃ፣ ቃ፣ ቄ፣ ቄን ደግሞ ራሷን ቀን እንጽፍና እንደዚህ ቄ፣ ቅ፣ ቅ፣ ቆ፣ ቆ በዚህ መልኩ እንጽፋለን ማለት ነው። ስለዚህ ቀና የቀ ቤተሰብ ደግሞ በዚህ መልኩ ይጻፋል ማለት ነው። ቀጥለን ማንን እናያለን? አንዴ ግን እንቁጠር። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። ከዛ በና የበን ቤተሰብ እናያለን ማለት ነው። በ፣ በ፣ ቡ፣ ቢ። ቀላል ነው እንደምታዩት። እሺ የበ አጻጻፍ ቀላል ነው። እንደዚህ ታደርጋላችሁ። እንደዚህ ቢ፣ ባ፣ ቤ፣ ብ፣ ቦ፣ ቦ። ስለዚህ ይሄ ደግሞ በና የበ ቤተሰብ ነው ማለት ነው። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ስለዚህ በዚህ መሰረት በ ምንም ቅጥያ የለውም። ቡ በን ጽፈን ጎኗ ጋር ቅጥያ ነው። ቢ ደግሞ እግሯ ጋር በቀኝ በኩል፣ ባ በግራ በኩል አጭር፣ ቤ ቀለበት፣ ብ፣ ቦ በዚህ መልኩ ይጻፋል ማለት ነው። ከዛ ማንን እናያለን? ቸና የቸን ቤተሰብ እናያለን ማለት ነው። ተና የተን ቤተሰብ። ስለዚህ የመጀመሪያዋ ተ በዚህ መልኩ ቀላል ናት። ቱ፣ ቲ፣ ት፣ ቶ በዚህ መልኩ እንጽፋለን ማለት ነው። ተና የተን ቤተሰብ በዚህ መልኩ ይጻፋል። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። ከዛ ቀጥለን ማንን እንበል? ከዚህ ከተቀጥሎ ቸን እናያለን ማለት ነው። ስለዚህ በደንብ ተከታተሉኝ። ራሷን ተን ቸን ስንጽፍ ከተነው የምንነሳው ተን ትጽፉና እዚህ ጋር ቅጥያ ማድረግ ነው። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ቺ፣ ቾ። እሺ፣ ይሄን ይመስላል ማለት ነው። ስለዚህ ቸና የቸ ቤተሰብ ደግሞ እነዚህን ይመስላሉ ማለት ነው። ተን በደንብ መጻፍ ከቻላችሁ ቸ ቀላል ነው። ምክንያቱም ተን ትጽፉና ላዩ ላይ ቅጥያ ማድረግ ነው ማለት ነው። በድምፅ አንዴ አብረን እንበል። ቼ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። ስለዚህ የዛሬ ትምህርታችን ይህን ይመስላል። በደንብ አንብቡ፣ ደጋግማችሁ ተለማመዱ። Comment ካላችሁ ደግሞ አሳውቁኝ። እሺ፣ ማንኛውም ጥያቄ ካላችሁ ወይ ደግሞ ዛሬ በሰራሁት ቪዲዮ ላይ እንደዚህ ብታደርግ ይሄ ቢስተካከል የምትሉት ነገር ካለ ማንኛውንም comment እቀበላለሁኝ። Like እና subscribe አድርጉኝ። በሌላ ጊዜ ደግሞ ሌሎች ቪዲዮዎችን እንሰራለን ማለት ነው። ስለዚህ ለዛሬ ይበቃናል። በጣም አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። Bye።